ከሌላው አንጻር ሲታይ ገበያው የተረጋጋ መሆኑ በጣም የሚያስደስት ነገር ነው። እኔ አሁን ይሄን ያዝኩት በጣም ትልቅ ዶሮ ነው፣ ግን የገዛው 700 ብር ነው። ፊት ቢሆን እስከ 1200 ብር ይሆን ነበረ። አሁን በጣም ደስ በሚል ሁኔታ ነው ግብይቱ እየተካሄደ ያለው። እንደዚሁ ሌላውንም ነገር መንግስት የማረጋጋት ስራ ቢሰራ በጣም ደስ የሚል ነገር አለ ማለት ነው።
ህጋዊና ህጋዊ ያልሆኑትን እየለየ ፍትሃዊ ስራ እየሰራ ነው። ግን ይህን ፍትሃዊነቱ ቀጣይነት እንዲኖረው ህብረተሰቡም ተጠቃሚ አሁን እየሆነ ነው። አሁን የዶሮ ገበያ ከፍተኛ ዋጋ 800 ብር ነው። ግን አምና እስከ ሺህ ምናምን እስከ 1200 ብር ነው። ይሄ ለምንድን ነው የተደረገው? ህጋዊነቱን ስላጠነከሩ ነው።
ሽንኩርትማ ዋጋው ዛሬ ጨምሯል። ዛሬ ጨምሯል። ከዚህ በፊት ጥሩ ነበር ዋጋው። አሁን ደግሞ ወደ 75 አሁን ገዝቼ ያለው እኔ። ከዚህ በፊት ከ30 ብር ነው ወደ ላይ የመጣው፣ 160 ብር እየተባለ አሁን 75 ብር ዛሬ ገዝተናል። ነጭ ሽንኩርት 2 ከ60 ነበር፣ ዛሬ 3 ከ50 ነው።
ዘንድሮ አቅርቦቱ በጣም ውድ ነው። በጣም ተወዶ ነው እዛ የገባው። ኪሎ አሁን ግንር ላይ 280 ብር ነው ያገዛው። ኪሎ የምንሸጠው ያው 300፣ 3 ከ20 እንደዛ ነው የምንሸጠው።
ሁሉም ነገር አለ፣ ደስ ይላል። አቅርቦቱም ይሄን ያህል በጣም ደስ የሚል አቅርቦት ነው ያላቸው። እንቁላል አሪፍ ነው፣ ምንም አይልም። እንቁላል ቆንጆ ነው። አምስቱ 100 ብር፣ ስድስቱ 100 ብር ይላሉ። ቆንጆ ነው፣ ምንም አይልም። ብቻ ትንሽ አስወድዱት እንጂ አሪፍ ነው እንቁላሉም።
ለመላ ኢትዮጵያና ለቤተሰቦቼ እንኳን አደረሳችሁ እላለሁኝ።
አዲሱን ዓመት በጣም ደስ ብሎኝ ነው የምቀበለው። አንደኛ በስራዬም ውጤታማ ሆኜ ሌላውንም ወገኖች አሁን ከኔ ጋርም የሚሰሩ ወገኖች አሉ፣ እነሱም ተጠቃሚ እንደሆኑ ነው የምፈልገው። አሁንም ልመናችን ምንድነው? እጃችን ዘርግተን ፈጣሪ መልካሙን ቸሩን እንዲያደርግልን።
እንኳን አደረሰ ምለው መላው የኢትዮጵያ ሕዝብ ሙሉ ለዓመት መለወጫው እንኳን አደረሰን እላለሁ። ከዚህ ደግሞ ባለፈ ቤተሰቦቼ አሉ፣ ጓደኞቼ፣ የስራ ባልደረቦቼ ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
እንኳን ለ2017 ከ16 ወደ 17 እንኳን በሰላም አሸጋገራችሁ እያለን እናመሰግናለን።